ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ፋና ቴሌቪዥን ነው። የዛሬ የፋና ቴሌቪዥን እንግዳችን ደግሞ በብዙ መልኩ በሀገራችን በፖለቲካዊ፣ በማህበራዊና በሰብአዊ እንቅስቃሴዎች ላይ በተለያዩ መንገዶች ይሳተፉ የነበሩ እንግዳን ነው ዛሬ የጋበዝነው። በቅርቡም ምናልባት በቀናት ውስጥ ከውጭ ሀገር ከሰሞኑ የሀገራችን የፖለቲካ ሪፎርም ጋር ተያይዞ ወደ ሀገራቸው የገቡ እንግዳ ናቸው። ከትምህርታቸው ጀምራለሁ። በ London School of Economics በ fellowship የሰብአዊ መብት ስራዎች ላይም እንቅስቃሴ ያደርጉ ነበረ። በአዲስ አበባ ዩኒቨርሲቲም የ LLB ወይም ደግሞ የሕግ የመጀመሪያ ዲግሪያቸውን አግኝተዋል። በ LLM ሁለተኛ ዲግሪያቸውን በሕግም እንደዚሁ ከ International Human Rights ከ University of Notre Dame አግኝተዋል፣ United States of America። PhD ዲግሪያቸውን ወይም ሶስተኛ ዲግሪያቸውን ደግሞ ያገኙት ከ University of Glasgow ስኮትላንድ ነው። እኚህ እንግዳችን ዶክተር አወል አሎ ይባላሉ። ዶክተር ቃሲም አሎ ይባላሉ። እንግዳችን ሆነው በፋና ስቱዲዮ ስለተገኙ፣ ፈቃደኛም ስለሆኑ ለዚህ ቆይታችን እጅግ አድርገን እናመሰግናለን በተመልካቾቻችን ስም።
እኔም በጣም አመሰግናለሁ።
በርከት ያሉ የእርስዎን profile ኦች በቀላሉ ከጉግል ማግኘት ይቻላል። የትምህርት የስራ ልምዶትንም በተለይ ደግሞ በ advocacy፣ ይሄ በውትወታ ስራ በሚባለው በዛ ተርጉሜው ነው፣ በርከት ያሉ በፖለቲካው፣ በማህበራዊ፣ በሃይማኖትም ስንመለከት የነበርናቸው ስራዎች ነበሩ። እነዚህን ደግሞ ሲያከናውን የነበሩት ልክ እንደኛ እንደዚህ ከሚዲያ ጋር በሚገናኝ መልኩ ይሄ ኦንላይን ቴሌቪዥን በሚባለው ወይም ደግሞ በ website ቴሌቪዥን Conversation with Ideas የሚሉ ተመልካቾች ዩቲዩብ ላይም ገብተው ሊመለከቱት የሚችሏቸው በርከት ያሉ ሀሳቦች አሉ። የዚህ የ Conversation with Ideas ጽንሰ ሀሳብ እንዴት ተፈጠረ? እንደዚህ ሚዲያ መስራት አይከብድም ወይ ዶክተር?
Conversations in Ideas በጣም የቅርብ ጊዜ initiative ነው። ከዛ በፊት ለረዥም ጊዜ mainstream media ን በመጠቀም article ኦችን ለተለያዩ outlet ኦች በመጻፍ፣ በ social media ም ከሙስሊሙ ህብረተሰብ እንቅስቃሴ ጀምሬ አሁን ቅርብ ጊዜ እስከነበረው የኦሮሞ protest እንቅስቃሴም በተለያዩ መልኩ ስሳተፍ ነበረ። አገር ውስጥ ያሉ ነባራዊ ሁኔታዎችን ለዓለም አቀፉ ህብረተሰብ ከማሳወቅ አንጻር የተለያዩ ጥረቶችን ሳደርግ ነበረ። ቅርብ ጊዜ የ Conversations in Ideas የጀመርኩት ትንሽ ጠለቅ ባለ መልኩ አገራዊ የሆኑ ጉዳዮች ላይ፣ complex የሆኑ ነገሮች ላይ መወያየት እንዲቻል፣ ዝም ብሎ አንድ አይነት አመለካከት ያላቸውን ሰዎች ሳይሆን የተለያዩ የሚቀራረኑ ሀሳቦች ያላቸውን ሰዎች አንድ ላይ በማምጣት ጠለቅ ባለ መልኩ ክርክር የምናደርግበት፣ የክርክር ባህልንም የምናዳብርበት፣ ሁል ጊዜ በተለያዩ ጫፎች ላይ ቆመው ከዛ perspective ብቻ የተለያዩ ነገሮች ላይ የሚናገሩ፣ የሚያወሩ፣ የሚከራከሩ ሰዎችን አንድ ላይ በማምጣት እስቲ አንድ ላይ ሲመጡ ምን ያህል መቀራረብ ይቻላል፣ ምን ያህል ሩቅ እንደሆነም ልናይ የምንችልበትን እድል መፍጠር ይችላል ከሚል አንጻር ነው። በተለይም በዚህ በኢትዮጵያ nationalism እና በኦሮሞ nationalism መካከል ያለ ትልቅ gulf አለ። እኔ ስመለከታቸው አብዛኞቹ ነገሮች ላንግባባቸው የምንችላቸው ነገሮች አይደሉም። ከብሔርተኝነት ጋር ተያይዞ ያሉ በጣም complex የሆኑ ጽንሰ ሀሳቦች ለአብዛኛው ሰው ግልጽ አይደሉም። እንዴት ነው ለምሳሌ አንድ ሀሳብ፣ አንድ የሆነ የፖለቲካ እይታ፣ አመለካከት እንዴት ነው አሁን ያለው ነባራዊ እውነታ የሚይዘው? ከየት ነው የሚነሳው? እንዴት ነው የሚመጣው? እነዚህ ነገሮች ላይ በጥልቀት ብንወያይ በተወሰነ ደረጃ መቀራረብን ልንፈጥር እንችላለን። ባንቀራረብ እንኳን አንድ ሰው ምን አስቦ ነው፣ ከየት ተነስቶ ነው እንደዚህ አይነት አቋም የያዘው የሚለውን ነገር appreciate ልናደርግ እንችላለን። በተወሰነ ደረጃ ወደ አንድ አቅጣጫ ሊመራን ይችላል ከሚል ሀሳብ ነው። እንደዛ የሆኑ ያን አይነት opportunity የሚፈጥሩ platform ኦች አልነበሩም። ከዛ አንጻር ነው ያንን ፕሮግራም የጀመርኩት። ግን በጣም ጊዜ የሚወስድ initiative ነበረና መቀጠል አልቻልኩም።
እንኳን ኦንላይን እንደዚህ ስራችን እንደሚከብድ እኮ እንዲረዱልኝ ፈልጌ ነው። በቀጥታ ከቴሌቪዥን ስራ ጋር የሚገናኝ ስራ ነው። ከተለያዩ ዓለም አካባቢ ያሉ ግለሰቦችን ወደ አንድ አምጥቶ በ online በ video conference የሚያወያይና ብዙ ሀሳቦች የሚነሳበት ነው። እመለስበታለሁ። ሌሎች ምናልባትም በዋናነት ከሚሰሩት ስራዎች መካከል አንደኛው የመምህርነት ስራ ነው። በሀገር ውስጥም በውጭም የመምህርነት ስራ ትልቅ ነገር ነው፣ ጊዜም የሚፈልግ ነው። በተለይ ደግሞ ውጭ ሀገር ንባብ ሁሌ ይፈልጋል፣ ሁሌ ዝግጅት ይፈልጋል። እንግዲህ ከተማሪ ጋር ባለ ግንኙነት ፈተና መስጠት፣ ማረም፣ እንደዚህ አይነት assignment ኦችን መከታተልም የሚያስፈልግ ይመስለኛል። ከዛ ጎን ለጎን ደግሞ የጥናት በተለይ የጥናትና የምርምር ኮሚቴ አባልም እንደሆኑ አውቃለሁ። እነዚህ ስራዎች ሲደማመሩ እንደገና ደግሞ የ advocacy የዚህ የ activism ስራውም አለ ጎን ለጎን፣ ትንሽ አይከብድም ወይ? እንዴት ነው manage የሚደረግ? በተለይ የውጭ ሀገር ኑሮን ደግሞ እረዳዋለሁ። ራሱ ኑሮ ማሸነፍም የራሱ ጊዜ የሚፈልግ ነው። እነዚህ ቀደም ብዬ የጠቀስኳቸውም ስራዎች ደግሞ ጊዜ ይፈልጋሉ።
Absolutely። በተለይም የመምህርነት ስራ በውጭው ዓለም ሁለት ነገሮች አሉት። እዚህም እንደዛው ነው፣ ግን ትንሽ expectation ኑ ይለያያል። አንዱ ማስተማር ነው። ማስተማር እንግዲህ ከተማሪዎች ጋር deal ታደርጋለህ፣ ክፍል ሄደህ ታስተምራለህ፣ curriculum ታዘጋጃለህ፣ ፈተና ትሰጣለህ፣ ፈተና ታርማለህ። እሱ አንድ ራሱን የቻለ የስራ እንትን ነው። ከዛ ውጪ የጥናትና ምርምር ግዴታ አለ። ይሄ ብዙውን ጊዜ መመራመርና ዝም ብሎ መጻፍ ብቻ ሳይሆን publish ማድረግ መቻል አለብህ። Publish ስታደርግ peer reviewed የሆኑ ጆርናሎች ላይ ነው publish ማድረግ የሚኖርብህ። Peer reviewed የሆነ ጆርናል ላይ ማታሳትም ከሆነ አንደኛ ተቋሙም እንደ valuable እንደሆነ ሰራተኛ አያይህም። አንዳንድ institution ኖች ውስጥ ስራህንም ይዘህ መቆየት አትችልም። ከተቋሙ ካንተ የሚጠብቀው ነገር አለ ማለት ነው። እያንዳንዱ ዩኒቨርሲቲ ገንዘብ የሚያገኘው አንተ በምትሰራው research ነው። ያንኑ ገንዘብ ነው መልሶ ለአንተ የሚከፍልህ። ለምሳሌ እኔ ያለሁበት ሀገር ዩናይትድ ኪንግደም በየ5 ዓመቱ የሚደረግ research exercise አለ። ለዛ research exercise ሁሉም ዩኒቨርሲቲ የሰሯቸው research ኦች submit ያደርጋሉ እና እያንዳንዱ academic ላይ፣ አስተማሪ ላይ ትልቅ ጫና አለ ማለት ነው research produce እንዲያደርጉ። እና ምን ለማለት ፈልጌ ነው፣ እነዚህ produce የምታደርጋቸው research ኦች independent የሆኑ ግለሰቦች review አድርገውት accept ሲያደርጉት ብቻ ነው publish የሚሆነው። የስራው quality ጥሩ መሆን መቻል አለበት። ጥሩ ብቻ ሳይሆን እጅግ በጣም ጥሩ መሆን መቻል አለበት። Publish ለመደረግ original መሆን መቻል አለበት። ስለዚህ ያ ጊዜ ይወስዳል በጣም። በሌላ መልኩ ደግሞ አንተ እንግዲህ እነዚህ የእኛ ባህል እንትን አይደለም፣ ነጮች ናቸው። በነጭና በጥቁር መካከል አሁንም ትልቅ gap አለ፣ discrimination አለ፣ prejudice አለ፣ የተለያዩ bias ኦች አሉ። አንዳንዱ በጣም conscious ነው፣ አንዳንዱ unconscious ነው፣ ሳይታወቅ የሚደረግ bias ነው። አንድ ሰው
ያ ማለት ውስጣቸው አለ ማለት ነው።
ምልህ ለምሳሌ
Unconsciously የሚሉት ሳላውቀው የማግለል ስራ ሰራው ማለት ልቦና ውስጥ አለ ማለት ነው።
አዎ፣ ሆን ብለህ ሳይሆን ለምሳሌ አንድ አወል ቃሲም አሎ የሚል ስም ስታይ ጀምስ ብራውን ወይም ዴቪድ አሌክሳንደር ምናምን የሚል አይነት ስም አይደለም፣ የተለመደ ስም አይደለም። በእነሱ እይታ ጥቁር ሰው ወይንም ደግሞ ይሄ የ Western የሆኑ ስሞች ያሌለው ሰው አቅሙ፣ ችሎታው፣ እውቀቱ ምን እንደሆነ የሆነ ጠቅላላ ግንዛቤ አለ። ጥቁር አይችልም፣ እውቀት የለውም የሚባል የሆነ perception አለ። ስለዚህ አንድ ሰው ያንተን ስም ሲያይ ያ perception ይመጣበታል። ያንተን መልክም ሲያይ ያ perception ይመጣበታል። So generally ጥቁር ሰው ስትሆን እንደ ነጭ ሰው benefit of the doubt አታገኝም። ይችላል ብሎ አይደለም የሚነሳው፣ አይችልም ብሎ ነው የሚነሳው። አንተ ደግሞ እዛ institution ውስጥ survive ለማድረግ ብቻ ሳይሆን thrive ለማድረግ ያንን bias፣ ያንን negative የሆነ prejudice overcome ለማድረግ ከነጩ የተሻለ ሰርተህ መገኘት አለብህ ማለት ነው። So ምን ለማለት ፈልጌ ነው፣ በአጠቃላይ በጣም ጊዜ የሚወስድ ስራ ነው። ግን አንድ ቦታ ላይ passion ኑ ካለ፣ ፍላጎቱ ካለ፣ በጣም መቆርቆሩ ካለ ጊዜ ሁልጊዜም አይጠፋም። So ለዚህም ነው እኔ ያንን ስራ እየሰራሁኝ ብዙ ነገር በተቻለኝ አቅም መስራት ሞክሬያለሁኝ። እነዚህም አንዳንድ የሚታዩ ነገሮች ናቸው እና ጊዜ ካለ፣ ከደከመን I think ብዙ ነገሮች፣ passion ኑ ካለ ብዙ ነገሮች I think so።
ይመጣል ማለት ነው። ሌላው ቀጣይ ለምናነሳቸው ሀሳቦች ይረዳል ብዬ የማስበው አልጀዚራ ላይ ምናልባትም ከ2 ዓመት ተኩል ወይ ከ3 ዓመት ወዲህ በቋሚነት የእርሶን article ኦች፣ የእርሶን ጽሁፎች፣ ትንታኔዎች ማንበብ ጀምረናል። እሱም ደግሞ የራሱ ጊዜ ይፈልጋል። የራሱ ወቅታዊ የሆኑ ነገሮችን ትንታኔ ይፈልጋል። አንዳንዴ ከሀገራችን ጉዳዮችም ወጣ ብሎ የ East Africa ን፣ የአፍሪካ ቀንድን አፍሪካዊ ጉዳዮችንም ሲዳስስ እመለከታለሁ። ተመልካቾቻችንም ይህንን ሊመለከቱ ይችላሉ። በአልጀዚራ ገጽ ላይ በ website ኡ በተለይ የዶክተር አወል አሎ በሚል ቢገቡ በርከት ያሉ ጽሁፎችን መመልከት ይችላሉ። እዛ ላይም ስመለከት በተለይ አሁን ሀገራችን እያስተናገድን ካለው የፖለቲካዊ ሪፎርም አንጻር፣ አንዳንድ ለውጦች አንጻር የተጻፉ ጽሁፎችም አሉ። ከጎረቤት ሀገራት ጋር ያለን ግንኙነት ጋር ተያይዞ የተጻፉ ነገሮች አሉ። ከሀገር ውስጡ እንጀምርና በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተመረጡ በኋላ ያለው የሪፎርም ፖለቲካዊ ሪፎርሙን እንዴት ይመለከቱታል? ወደ ኢኮኖሚም ወደ ማህበራዊ ጉዳይም፣ ከፖለቲካው አንጻር ደግሞ የፖለቲካ ፓርቲዎችም በቀጥታ ገብተው በሀገራቸው ጉዳይ ላይ እንዲሳተፉ፣ ህዝባቸው ጋር እንዲገናኙ ማድረጉም አንደኛው እድል ነው። የዚህ እድልም ተጠቃሚ በመሆንም ነው የመጡት ይመስለኛል እና በደንብ ይረዱኛል ብዬ አስባለሁ። ስሜቱንም ከአብዛኞቻችን በተሻለ ይገነዘባሉ ብዬ ነው የማስበው እና እስቲ ይህንን እንመልከተው።
እንግዲህ ባለፉት I think ከሙስሊሙ ህብረተሰብ ትግል ጀምሮ ኢትዮጵያ ውስጥ ለመጀመሪያ ጊዜ ታይቶ በማይታወቅ መልኩ የመንግስት ስርዓቱን challenge የማድረግ አቅም ተፈጥሮ ነበረ። ድሮ እንደምታውቀው በተለይ ኢህአዴግ ከመጣበት ጊዜ ጀምሮ አንደኛ ብዙ እድሉም አልነበረ። Information በጣም በመንግስት እጅ ተይዞ ነበረ። ቴክኖሎጂ እንዳሁን በተለይም social media እነዚህ አይነት እድሎችን አልፈጠረም። ሰዎች መንግስት ከሚቆጣጠራቸው ቻናሎች ውጭ ሊገናኙ የሚችሉበት እድል almost zero ነበረ። የሙስሊሙ ህብረተሰብ እንቅስቃሴ ያሳየን አንድ ትልቅ ነገር ምንድን ነው? Social media ን በመጠቀም necessarily እንደ አንድ ተቋም ያልተደራጀ ግን loose የሆነ ኔትወርክ ነገሮችን coordinate በማድረግ መንግስትን challenge ማድረግ እንደሚቻል፣ expose ማድረግ እንደሚቻል በጣም ግልጽ በሆነ መልኩ አሳየን። ለእኔ ያ ትግል ኢትዮጵያ ውስጥ በጣም ፈርቀዳጅ ትግል ነበረ። ነገር ግን የነበረው ጥያቄ በጣም ውስን ነበረ። መንግስት ሲያደርግ የነበረው ጫና ነበረ። ህገ መንግስታዊ መብት ነበራቸው። መንግስት ለነዛ መብቶች፣ ለነዛ ጥያቄዎች መልስ መስጠት ነበረበት የሚል ነው። የመንግስት እርምጃ የነበረው ግን መልስ ከመስጠት ይልቅ ኃይልን መጠቀም ነበር፣ ከዚህ በፊት እንደነበረው ማለት ነው። የጥያቄ ውስንነት እና የእንቅስቃሴውም ሁኔታ ከዛ አልፎ እንዲሄድ አልፈቀደም ነበረ ለዛ ትግል። ከዛ የኦሮሞ ህዝብ እንቅስቃሴ ጀመረ። ያ እንቅስቃሴ ጥያቄው ከጊዜ ወደ ጊዜ እንደምታውቁት እየተቀያየረ ነበር የሄደው። መጀመሪያ ከአዲስ አበባ master plan ጋር የተያያዘ ነበረ። መንግስት ለዛ ጥያቄ የሰጠው ምላሽ ያው እንደተለመደው ኃይልን የመጠቀም ነበረ። ይህ ኃይል መጠቀሙና መንግስት በአጠቃላይ የተጠቀማቸው ስትራቴጂዎች ህዝቡን ወደ ሌላ አቅጣጫ እየመሩ የሄዱበት ሁኔታ ነበር። መጨረሻ ላይ ጥያቄው ስርዓታዊ ለውጥ መምጣት አለበት የሚል ነበር። ያ ህዝብ በከፈለው መስዋዕትነት ሌላውም ህዝብ ጊዜው እየሄደ ሲሄድ የተጨመረበት ሁኔታ ነበር። አማራውም ሲታገል ነበር። የተለያዩ ግለሰቦች ከተለያዩ አቅጣጫ ሲታገሉ ነበረ። ኢህአዴግ ውስጥ የነበሩ ፓርቲዎችም በራሳቸው መንገድ ለ25 26 ዓመት ሲደረግ የነበረው አካሄድ አግባብ አለመሆኑን ተገንዝበው ሁኔታዎች ሲቀየሩ ከዛ ሁኔታዎች ጋር ተቀይረው ከውስጥ ነገሮችን ለመቀየር እየታገሉ የነበሩበት ሁኔታ ነበረ። በእኔ እይታ ይሄ ለውጥ የአንድ ትግል ምዕራፍ ለውጥ አይደለም። ህዝብ ለተለያየ ጊዜ ሲታገል ነበረ። ለተለያየ ጊዜ ሲጨቆንም ነበረ። ሲገፋ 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 የመጣ ነበረ። እነዚህ experience ኦች ናቸው አንድ ላይ ተደምረው 2015 ላይ ኦሮሚያ ውስጥ almost የገነፈለው። ያ ጭቆና፣ ያ መድሎ ህዝቡን እንዲገፋ አቅም ሰጠው። ምንድን ነው፣ ብዙ ጊዜ መበደል ችለኸው ችለኸው የሆነ ቦታ ላይ ሲገነፍል ምንም ኃይል ቢመጣብህ ወደኋላ የማትመለስበት ሁኔታ አለ። ያ አሁን ሁኔታ ነበር የተፈጠረው 2015 ላይ። መንግስት ከዛ በኋላ የወሰዳቸውም እርምጃዎች እነዛ ነገሮች እያባባሱ ሄዱ። ቅድም እንዳልኩህ እነዛ ነገሮች ሲባባሱ ህዝቡም ለመጠናከር እድሎች እየተፈጠሩ መጡ። እድሎቹ እንዴት ተፈጠሩ? አንደኛ social media ን ተጠቅመው አክቲቪስቶች ብዙ ስራ መስራት ችለዋል። መንግስትን expose ማድረግ ችለዋል። መንግስት ላይ ጫና መፍጠር ችለዋል። መንግስት አንዳንድ የሚጠቀማቸውን ስትራቴጂዎች subvert ማድረግ ችለው ነበረ። At the same time ከስርዓቱ ውስጥም ትግል እየተደረገ ነበረ።
ከስርዓቱ ውስጥ ሲደረጉ የነበሩት ትግሎች፣ ግፊቶች መንግስት ኃይልን ድሮ እንደሚጠቀመው ራሱ እንዳይጠቀም አደረገ። ሰው ሰልፉን የመቀጠል እድል አገኘ። ከውስጥ ንግግሮች ነበሩ፣ ክርክሮች ነበሩ። መጨረሻ ላይ እንግዲህ ያው እንደምናውቀው ያ የተቀነባበረ፣ necessarily ሰዎች ተነጋግረው ምናምን አይደለም፣ ግን የመናበብ እንትን ነበረ። ያ ነው ሄዶ ሄዶ ወደዚህ አሁን ወደምናየው በጣም ተስፋ የሚሰጥ፣ ምንም ያህል በጣም challenging የሆነ ሁኔታ ውስጥ ብንሆንም ከዚህ ከሽግግር አንጻር ማለት ነው፣ በጣም እድል የሚሰጥ፣ ተስፋ የሚሰጥ፣ almost አብዮታዊ ሊባል በሚችል መልኩ ነገሮች የተቀየሩበት ሁኔታ ነው እያየን ያለ ነው። ኢትዮጵያ ከአንድ ዓመት በፊት የነበረችበት ሁኔታ ስናይ ምናልባት የመንን የመሆን፣ ሲሪያን የመሆን ወይም ሊቢያን የመሆን በጣም ትልቅ እድል ነበረን። እንደውም ከዛ የባሰ። ለምንድን ነው ከዛ የባሰ ሊሆን ይችላል ብዬ የምወስደው? የመን ውስጥ ያለው ህዝብ ኢትዮጵያ ውስጥ እንደምታየው ህዝብ ይሄን ያህል በብሔር የተከፋፈለ አይደለም። እንደዚህ አይነት በጣም sharp የሆነ division የለም። መንግስት እዚህ ሀገር ውስጥ ለረዥም ጊዜ ህዝቦችን ከህዝብ ጋር ባለማግባባት በተለያዩ ስትራቴጂዎች በመጠቀም ሲገዛ የነበረበት ሁኔታ ነበረ። ያ ደግሞ በጣም animosity ፈጥሯል ህዝቡ መካከል። ህዝቡ ከህዝብ ከፓርቲ አልፎ ህዝብን blame የሚያደርግበት ሁኔታ ላይ የተደረሰበት ሁኔታ ነበረ። አንዳንድ ጊዜ ስትበደል፣ ስትገፋ እና የተለያዩ group ኦች በማንነታቸው ሲጠቀሙ ፓርቲው ላይ ብቻ ማትኮር ይከብዳል። የፓርቲው አካል ያልሆኑ በማንነታቸው የሚጠቀሙ ሰዎችን ስለምታይ፣ እነዛ ሰዎች ደግሞ ፓርቲውን ሲደግፉ፣ ስርዓቱን ሲደግፉ ስለሚታይ እና almost ህዝባችን መካከል ትልቅ መጠላላት የፈጠረበት ሁኔታ ነበረ። እና ከነበረው ሁኔታ አንጻር ስታይ ወደ እነዚህ ሀገሮች ልንሄድ እንችል ነበር። ሲሪያን ስታይ ለምሳሌ አሁን በቃ አገሩ ፈርሷል። Nation as a nation አይፈርስም። ሁልጊዜም ሀሳብ ነው፣ እንትን አይደለም፣ structure ብቻ አይደለም፣ መሬት ብቻ አይደለም፣ ሀሳብም ነው አገር። አገር ሀሳብም በመሆኑ አይፈርስም ብሎ ግን infrastructure ኡን ስታይ አሁን የሀገር የለም፣ ፈርሷል። Social fabric ኡ ፈርሷል። ወደዛ ልንሄድ የምንችልበት ሁኔታ ነበረ። ወደዛ ሳንሄድ አሁን በምናየው መልኩ controlled በሆነ መልኩ ነገሮች እዚህ ቦታ ላይ መድረሳቸው እኔ በጣም ትልቅ ተስፋ የሚሰጥ ነገር አድርጌ ነው የምወስደው። Almost አብዮታዊ የሆነ ለውጥ አድርጌ ነው የምወስደው። አንዳንድ ሰው አብዮታዊ ይላሉ። እኔ አብዮታዊ ብዬ የማልለው በተወሰነ ደረጃ continuity ስላለ ነው፣ ቀጣይነት ስላለ ነው። አሁንም እየገዛ ያለው ያው ፓርቲ ነው። ድሮ ስርዓት ውስጥ የነበሩ ሰዎች ናቸው አሁንም እየገዙ ያሉት። ግን እነዚህ ሰዎች ለለውጥ committed የሆኑ ናቸው መሆናቸውን ደግሞ ግልጽ በሆነ ሁኔታ እያየን ነው፣ ነባራዊ በሆነ ሁኔታ ማለት ነው። እኔ መጥቼ አሁን እዚህ ቴሌቪዥን station መጥቼ ማውራቴ definitely የዛ ለውጥ ነጸብራቅ ነው ማለት ነው።
አብዮት ግን ከውስጥ አይመጣም እንዲ አንዳንድ?
አብዮት ከውስጥ ሊመጣ ይችላል። ግን ደግሞ social structure ኡ በጣም transform መደረግ መቻል አለበት አብዮታዊ ለውጥ ነው ለማለት። ምናልባት የአብዮታዊ ለውጥ ጅማሮ ላይ ልንሆን እንችላለን። እዚህ point ላይ ግን አንድ ህገ መንግስታዊ መዋቅር ውስጥ ነው ያለነው። ያው ፓርቲ ነው እየገዛን ያለው። Structure ኡ more or less አንድ ነው። ድሮ የነበሩ ሰዎች ናቸው ያሉትና at least ለእኔ theoretically ይሄ አብዮት ነው ብዬ አልወስድም። ነገር ግን አብዮታዊ የሚመስል ለውጥ ወደዛም ልንሄድ የምንችልበት ትልቅ potential አለ፣ ትልቅ እድል አለ። ግን አብዮታዊ ማለት በነገራችን ላይ ሁል ጊዜ ጥሩ ነገር ነው ማለት አይደለም። በእኔ እይታ አብዮታዊ ለውጥ ቢፈጠር ኢትዮጵያ ውስጥ ትልቅ ችግር ያስከትላል ብዬ አስባለሁኝ። Controlled የሆነ transition መኖሩ፣ ሽግግር መኖሩ በጣም fragile ለሆነ፣ ይሄ ለተፈረካከሰ፣ social fabric ኡ በጣም የሳሳበት ሀገር ላይ በጣም የተሻለ እድል፣ የተሻለ አማራጭ ይሰጣል። ሙሉ በሙሉ ግን ያለው ስርዓት ፈርሶ አዲስ ስርዓት ይፈጠር ምናምን የሚባል፣ ያሉትን የፖለቲካ ኃይሎች ምናምን ስታይ እነማንን ነው የምታገናኘው? ምንድን ነው የምታነጋግራቸው? በጣም የተለያየ አመለካከት ነው ያላቸው አብዛኞቹ። የኢትዮጵያ ማንነት ላይ፣ የኢትዮጵያ ታሪክ ላይ፣ ኢትዮጵያ ወደፊት ምን አይነት ሀገር መሆን መቻል አለባት የሚለው ጉዳይ ላይ አንድ አይነት አመለካከት የለም፣ አንድ አይነት እይታ የለም። ያ ብቻ ሳይሆን አንድ ላይ ቁጭ ብሎ ስለ አገር ለመነጋገርም የሆነ central የሆነ authority ከሌለ እንደዛ አይነት ዲሲፕሊንም የለም ስታየው ማለት ነው። አሁን ፖለቲካ ምህዳሩን ስታየው እና አሁን የተፈጠረው የሽግግር እድል I think ለኢትዮጵያ በጣም best የምትለው፣ የተሻለ የምትለው መንገድ ነው። በሌላ መንገድ ለውጥ ሊመጣ ይችላል፣ ግን ብዙ ዋጋዎች ሊያስከፍል ይችል ነበረ ብዬ አስባለሁ።
ጥሩ መጥቶልኛል። አሁን ይሄ ለውጥ ብዙ አካላት አሉት። ፖለቲካ ፓርቲዎች አሉ፣ የግለሰቦች አሉ፣ አክቲቪስቶች አሉ፣ ራሱ መንግስት አለ፣ ገዢ ፓርቲ አለ። እነዚህ ሁሉ አካላት ናቸው፣ የዚህ ለውጥ አካላት ናቸው። አሁን ደግሞ በግብዣም እየገቡ ያሉ አሉ፣ በመግባት ላይ ያሉ አሉ፣ ቀድሞ የገቡም አሉ። የእነዚህስ ሚና ምንድን ነው መሆን ያለበት? አሁን የምንፈልጋትን ሀገር፣ የምንፈልጋትን ስርዓተ መንግስት ለመቅረጽም፣ ህዝቦቻችን ተመችቷቸው ኢኮኖሚ እድገቱ መጥቶ ቀጥሎም ለማየት ምንድን ነው መደረግ ያለበት ከእያንዳንዱ አካላት?
እንግዲህ ለውጥ ውስብስብ የሆነ ሀሳብ ነው፣ ጽንሰ ሀሳብ ነው ለውጥ። ይሄ በተለይም ፖለቲካዊ ለውጥ ማለት ነው። ከአንድ አይነት ስርዓት ወደ ሌላ ስርዓት ነው የምትሄደው። ከአንድ ስርዓት ወደ ሌላ ስርዓት ስትሄድ ተቋማቶችን መቀየር መቻል አለብህ። ኢትዮጵያ ውስጥ ድሮ መድሎ ነበረ፣ በደል ነበረ፣ የሰብአዊ መብት ረገጣ ነበረ፣ ዲሞክራሲ አልነበረም ስትል ዲሞክራሲን ለማስፈን፣ የሰብአዊ መብትን፣ የህግ የበላይነትን ለማስፈን የተቋም ለውጥ መኖር ይኖርበታል። የ structure ለውጥ፣ የአስተሳሰብ ለውጥ መምጣት አለበት። የተቋም ለውጥ ስንል ተቋም ውስጥ ያሉት ሰዎች ናቸው። እነዚህ ሰዎች ዝም ብሎ የተቋሙን structure መቀየር ሳይሆን እነዚህ ሰዎችም ከአስተሳሰብ አንጻር መቀየር መቻል አለባቸው። ስለዚህ እንደ ፖሊሲ ለውጥ በጣም complex የሆነ process ነው። በአንድ ጊዜ achieve የሚደረግ አይደለም። ዲሞክራሲ ነገ ተነገ ወዲያ ይመጣል ብለን መጠበቅ የለብንም። ስርዓቱ፣ ገዢው ስርዓት፣ መንግስት ምናምን accountable ሊሆን ይችላል በተወሰነ ደረጃ። በእኔ እይታ ግን genuine የሆነ ዲሞክራሲ ሊፈጠር የሚችለው እዚህ ሀገር ውስጥ በጣም active የሆነ፣ vibrant የሆነ civil society ሲኖረን፣ vibrant የሆነ ሚዲያ ሲኖረን፣ መንግስትን ተጠያቂ የሚያደርግ vibrant የሆነ opposition ሲኖረን ነው። ይሄ ካለ በሂደት ዲሞክራሲያዊ ስርዓቱ እየሰረጸ ይሄዳል። በአንድ ጊዜ ግን suddenly መንግስት ይሄንን ነገር ፈልጋለሁ ስላለ ብቻ የሚሆን ነገር አይደለም። በግለሰብ ደረጃም እኮ ዲሞክራሲ ባህል ነው። በተወሰነ ደረጃ የሌሎችን አመለካከት፣ ዲሞክራሲያዊ ውሳኔዎችን መቀበል መቻል አለብን። ያንን የምናደርግ ህዝቦች አይደለም አሁን ባለበት ሁኔታ ማለት ነው። So ነገሩ process ነው፣ ሂደት ነው። ይሄ ሂደት ደግሞ በተለያየ አይነት መልኩ ሊኬድበት ይችላል። አሁን እንግዲህ ያለው ሁኔታ ያለው መንግስት ወደ ምርጫ ሄዳለሁ እያለ ነው። ተቃዋሚዎች አሉ፣ አክቲቪስቶች አሉ፣ ትልቅ ጫና መፍጠር የሚችሉ፣ ህብረተሰቡ አለ፣ የተደራጁ ወጣቶች አሉ በየቦታው። ይሄ ሁሉ ከፍተኛ ሚና ሊጫወት ይችላል ሽግግሩ ውስጥ። ሽግግሩ ቀላል አይደለም። የተለያየ አመለካከት ነው ያለው፣ ወዴት እንሄድ፣ በምን አይነት መልኩ የሚለው ነገር ላይ። ዋናው ነገር እኔ ብዬ የምወስደው ለዲሞክራሲ እድል መስጠት መቻል ነው። ዲሞክራሲ ስንል እነዚህ አሁን የጠቀስኳቸው ተቋማቶች፣ ሚዲያ፣ civil society፣ የፍትህ ተቋማቶች፣ የምርጫ ቦርድ፣ እነዚህ independent ሆኖ በተቋም ደረጃ መስራት የሚችሉ ከሆነ፣ fair የሆነ ተወዳዳሪነትን ያረጋገጠ፣ ብዙሀነትን፣ ተሳታፊነትን ያረጋገጠ ምርጫ ማድረግ የሚቻል ከሆነና ከዚህ ምርጫ legitimate የሆነ፣ representative የሆነ መንግስት መፍለቅ የሚችል ከሆነ፣ የአንድ ፓርቲ ብቻ dominate የሚያደርገው ሳይሆን opposition ያለበት፣ ጠንካራ opposition፣ መንግስትን control የሚያደርግ፣ መንግስትን scrutinize የሚያደርግ opposition ካለ፣ ከዛ በኋላ አገሪቷ ላላት በጣም መሰረታዊ የሆኑ ጥያቄዎች ያ መንግስት ጥሩ የሆነ mandate ይኖረዋል፣ ስለተመረጠ ማለት ነው በህግ፣ በህዝብ። ያ መንግስት ከዛ በኋላ ዋና የሚባሉ እዚህ ሀገር ላይ የማያግባቡ ህገ መንግስታዊ የሆኑ ጉዳዮች አሉ። እነዛ ጉዳዮች ላይ ዲሞክራቲክ በሆነ መልኩ ሊሰራ የሚችልበትን እድል ይሰጣል ብዬ ወስዳለሁ እኔ። ከዛ በፊት ግን መሰረታዊ የሆኑ ህገ መንግስታዊ ጉዳዮች ላይ እንነጋገር ቢባል፣ እንከራከር ቢባል፣ አንደኛ እነዛን ህገ መንግስታዊ ጉዳዮች የሚያስፈጽም አካል በራሱ ትልቅ ዲሞክራቲክ የሆነ mandate ሊኖረው ይገባል። አሁን ያለው መንግስት de facto legitimacy ያለው፣ ትልቅ ቅቡልነት አለው። ከማንኛውም ኢትዮጵያ ውስጥ ከዚህ በፊት ከነበሩት መንግስታት የተሻለ ቅቡልነት ያለው ይመስለኛል። De facto የሆነ ቅቡልነት ብቻ በቂ አይደለም። ህገ መንግስታዊ፣ ህጋዊ የሆነ ቅቡልነት ሊኖረው ይገባል። እነዚህ ትላልቅ የሆኑ መሰረታዊ ነገሮችን የሚሰራ ማለት ነው። እንደሚታወቀው የኢትዮጵያ ህገ መንግስትም በጣም ትልቅ የዲሞክራቲክ የሆኑ እንትኖች አሉበት፣ deficit ኦች አሉበት፣ በምን አይነት መልኩ ነው የተረቀቀው ምናምን። ስለዚህ አንዳንድ ጊዜ ስንከራከር ወደ ኋላ ሄደን ሁሉ ነገሮችን መከራከሪያ ነጥብ ልናደርግ እንችላለን። ያ ግን conversation ኣችን፣ ንግግራችንን ወደፊት ሊያራምድ አይችልም። የሆነ ቦታ ላይ መጀመር መቻል አለብን። እኔ የተሻለው ብዬ የማስበው አሁን እነዚህ የተለያዩ የፖለቲካ ኃይሎች፣ አክቲቪስቶችም ይሄንን transition፣ አሁን ያለውን transition support ማድረግ፣ እንዲሳካ መርዳት መቻል። ይሄ transition democratic የሆነ ምርጫን ማምጣት የሚችል ከሆነ፣ ያ ምርጫ representative የሆነ መንግስትን መፍጠር የሚችል ከሆነ፣ መውለድ የሚችል ከሆነ፣ ያ መንግስት hopefully opposition፣ ጠንካራ የሆነ opposition ይኖረዋል። ጠንካራ opposition ያለው መንግስት ከዛ በኋላ እነዚህ መሰረታዊ የሚባሉ የፖለቲካ ጥያቄዎች ላይ robust የሆነ ፕሮግራም ይዞ እነዛ ነገሮችን ተግባራዊ ወደ ማድረግ አንድ በአንድ ወደ መፈተሽ ሁኔታ ሊሄድ ይችላል። አሁን ያለው ሁኔታ ግን በጣም fragile ከመሆኑ የተነሳ፣ በጣም የሞቀ ከመሆኑ የተነሳ እነዚህ መሰረታዊ የሆነ የማያግባቡ ህገ መንግስታዊ መሰረት ያላቸው ጥያቄዎች ላይ ክርክር ቢጀመር ችግር የሚፈጥር ይመስለኛል። መግባባት ላይ መድረስ አይቻልም። ህገ መንግስታዊ constraint ኦች አሉ። አንዳንዱ የሚነሳው ጥያቄ በህገ መንግስቱ የታሰረ ነው። ህገ መንግስቱ መሻሻል አለበት። ህገ መንግስቱን ስታሻሽል process ኦች አሉ። እነዚህ process ኦች አንዳንድ ሰዎች አንዳንድ ጥያቄ ያነሳሉ እንጂ እነዚህ process ኦችን ስታይ ምንም practical የሆነ ያንን ጥያቄ ልትመልስበት የምትችልበት መንገድ የለም። እና ጊዜ ተወስዶ አሁን transition ኑን support ማድረግ፣ ይሄ ነገር ወደ ኋላ እንዳይመለስ ማድረግ። መርሳት የሌለብን አንድ ነገር ይህ transition እንዳይሳካ የሚሰሩ ብዙ ኃይሎች አሉ። I think አሁን ወደኋላ የሚመለስበት ሁኔታ ያለ አይመስለኝም። ከዛ ሁኔታ ያለፈ ይመስለኛል። ግን አሁንም ወደኋላ እንዲመለስ፣ እንዲሰናከል የሚፈልጉ አቅም ያላቸው ኃይሎች አሉ። ስለዚህ ይህንን transition support ማድረግ መቻል ማንኛውም አይነት ጥያቄ ላለው group ም ሆነ ግለሰብ የተሻለ እድል የሚሰጥ ይመስለኛል። የተሻለ እድል ይሰጣል ብዬ የማስበው ለምንድን ነው? ዲሞክራሲያዊ የሆነ ምርጫ ተደርጎ ሁሉም ተሳትፎ ዲሞክራቲክ የሆነ mandate ያለው መንግስት ኖሮ እነዛ ጥያቄዎች፣ የተለያዩ እዚህ ሀገር ውስጥ ያሉ ጥያቄዎች ሊስተናገዱ የሚችሉበትን የፖለቲካ ምህዳር ከፈጠረ ለሁሉም የተሻለ advantage የሚፈጥር ይመስለኛል።
ሌላው ከፌዴራላዊ ስርዓት ጋር ተያይዞ የሚነሳው ነው። አሁን ብዙ አይነት የፌዴራላዊ ስርዓት ወይም ደግሞ format ኦች አሉ በዓለም ላይም፣ የሀገራችንም ባህሪም ደግሞ ታሳቢ ያደረገ ነው ተብሎ የተቀረጸው ፌዴራላዊ ስርዓት አለ። ከፓርቲዎቹ የ political እንቅስቃሴ መለስ ስንልና የመንግስትና የሀገርን ቅርጽ ለማስቀመጥ ደግሞ ይህን የፌዴራላዊ ስርዓት መመልከት ያለብን ይመስለኛል። እና ከዚህ አንጻር ያለውን የፌዴራላዊ ስርዓት ጉዳይ ሲያነሱም እሰማለሁ። አንዳንድ ግለሰቦች ብሔር ተኮር ነው፣ ብሔር ተኮር መሆኑ በራሱ ችግር ነው ባዮች አሉ። ጂኦግራፊያዊ መሆን አለበት፣ መልክዓ ምድርን፣ ወንዝን፣ ተራራን ተንተርሶ መካለል አለበት፣ ክልሎችም ተዋቅረው ወደ አንድ ፌዴራላዊት ሀገር እንድትመጣ ኢትዮጵያ የሚሉ ሰዎችም አሉ። ከዚህ አንጻር የእርሱ አቋም ምንድን ነው? ፌዴራላዊ ስርዓት ወይም ደግሞ ምን አይነት የስርዓተ መንግስት አማራጭ ነው ኢትዮጵያን የሚያዋጣት?
ብዙ ሰዎች እንዳልከው ይሄን አሁን ያለውን ስርዓት መሰረታዊ ችግሩ የፌዴራላዊ ስርዓቱ አወቃቀር ችግር ነው ብለው የሚወስዱ ሰዎች አሉ። ይሄ ብሔር ተኮር የሆነው የክልሎች አወቃቀር የፖለቲካ ዋናው መደራጃና mobilize ማድረጊያ መንገዳችንም ethnic nationalism መሆኑ፣ የብሔር ማንነት ኢትዮጵያ ውስጥ ትልቅ ቦታ ያለው፣ ማንኛውንም ፖለቲካዊ ጉዳይ በምናስብበት ጊዜ ከዛ አንጻር የምናይበት ዋናው ምክንያት ክልሎች በዚህ አይነት መልኩ መከለላቸው ነው የሚሉ ግለሰቦች አሉ። በተወሰነ ደረጃ የሆነ ትንሽ እውነት ሊኖር ይችላል እዛ ውስጥ ትንሽ። ነገር ግን ዋናው ኢትዮጵያ ውስጥ የነበረው ችግር ethnic based የሆነ ፌዴራሊዝም መኖሩ አይደለም። ዋናው ችግር ethnic based federalism ለፖለቲካዊ ፍጆታ መዋሉ ነው። አንድ group የራስን ህዝብ በፈለገ መልኩ ማስተዳደር ትችላለህ ተብሎ ህገ መንግስታዊ መብት ተሰጥቶት እንደ group recognize ከተደረገ በኋላ ራሱን እንዳይገዛ ተደርጎ አንድ ሌላ ኃይል የፈለገውን ፓርቲ ሰርቶለት ለራሱ በሚያመቸው መልኩ ያንን ህዝብ control የሚያደርግ፣ የሚያዋርድ፣ ማግኘት የሚገባውን ጥቅም የሚከለክለው ከሆነ ያ ለየት ያለ grievance ይፈጥራል በራሱ። ኦሮሞ ነህ ተብለሃል፣ አማራ ነህ ተብለሃል፣ ጉራጌ ነህ ወይም ወላይታ ነህ፣ ሲዳማ ነህ ተብለሃል። እንደ ሲዳማ ባህልን ማዳበር ትችላለህ፣ መብትን ማስከበር ትችላለህ ተብለሃል። ነገር ግን ራስን መግዛት የማትችልበት ሁኔታ ተፈጥሯል።
ማሳያ ያለው ይሄ ዶክተር?
ባለፈው ስርዓት ውስጥ ኢህአዴግ ውስጥ የነበሩት ፓርቲዎች እኩል የሆነ ኃይል አላቸው ብለን መናገር አንችልም። TPLF የነበረው ኃይልና OPDO የነበረው ኃይል ወይም ብአዴን የነበረው ኃይል አንድ አይደለም። OPDO ሙሉ በሙሉ የ TPLF ፍጥረት ነበረ። ብአዴን በተወሰነ ደረጃ ከዛ በፊትም የነበሩ ግለሰቦች ነበሩ። ግን ከብአዴን በፊት የነበረው ድርጅት ወደ ብአዴን የሄደበትን ሁኔታ ስታይ ሙሉ በሙሉ ያንን transition facilitate ያደረገው TPLF ነው። የደቡቡን ህዝብ የሚወክለው ፓርቲ በ TPLF የተፈጠረ ነው። TPLF ያንን ሁኔታ ያደረገበት ምክንያት ምን እንደሆነ ይታወቃል። ከነዚህ TPLF ከፈጠራቸው ፓርቲዎች ውጭ የነበሩ independent የሆኑ የነዛ ህዝቦችን ጥቅም እንወክላለን የሚሉ ፓርቲዎች በምን አይነት መልኩ ከስርዓቱ ውጭ እንደተደረጉ እናውቃለን። የመላው አማራ ድርጅት፣ የኦነግ፣ የ ONLF፣ የሶማሌ በምን አይነት መልኩ እንደተባረሩ ምናምን እናውቃለን። ያ ደግሞ በምን አይነት ሁኔታ የ TPLF ን የበላይነት እንዳንሰራፋ ምናምን እናውቃለን። ስለዚህ እነዚህ በጣም ግልጽ የሆኑ መገለጫዎች ናቸው። ኦሮሚያ ውስጥ ያስተዳድር የነበረው የኦሮሚያ ፕሬዚደንት ነው ብለን መናገር አንችልም። አንዳንዶቹ ፕሬዚደንቶች በተወሰነ ደረጃ ትንሽ ለህዝቡ ያደረጉት ድርጊት አለ፣ ስራ አለ፣ የሰሩት ስራ፣ የተደረገባቸውንም ጫና resist ያደረጉበት ሁኔታ አለ። OPDO ውስጥ የነበረው ሰው ሁሉ የ TPLF subservient ነው፣ አገልጋይ ነው ማለት አንችልም። በአጠቃላይ ስርዓቱ ግን ፓርቲው ግን ነበረ፣ አገልጋይ ነበረ። Resist ያደረጉ የነበሩ ሰዎች ነበሩ። የተለያዩ ትግሎች ይደረጉ ነበረ ፓርቲ ውስጥ። ግን በአጠቃላይ እንደ ፓርቲ ሲታይ የዛ ስርዓት አገልጋይ ነበረ። እና ከዚህ በፊት የነበሩት የ TPLF መሪ የነበሩት ጠቅላይ ሚኒስቴር ሀገሪቷ ላይ ምን ያህል ስልጣን እንደነበራቸው፣ ምን ያህል አቅም እንደነበራቸው ይታወቃል። እና ያ የፈጠረው grievance አለ። ኦሮሚያ ውስጥ ኦሮሞ ለዛ መንግስት ያበረክት የነበረው ድምፅ ከማንኛውም ፓርቲ በላይ ነው። OPDO ሲያበረክት የነበረው 178 አካባቢ ድምፅ። እንደዛም ሆኖ ግን OPDO እና የኦሮሞ ህዝብ የነበረው ሚና ምን ያህል እንደሆነ ይታወቃል። ያ የፈጠረው grievance አለ። ያ ራሱን ሲገልጽ የነበረው common man፣ ይሄ አብዛኛው መንገድ ላይ የምታየው ህዝብ ያንን የሚረዳበት ሁኔታ አለ። ያንን የሚረዳው በማንነት በኦሮሞነታችን ተጠላን ተበደልን ነው። ነውም ደግሞ በዛ አይነት መልኩ institution ኦች ሲሰሩ ስለነበረ። እና የዋናው የፌዴራል ስርዓቱ ችግር ethnic የሆኑ መሰረቶች ይዞ መገንባቱ ሳይሆን ethnic politics ለዚህ አይነቱ የአንድን ብሔር የበላይነት፣ አንዳንዴ የአንድን ብሔር የበላይነት ብዬ መውሰድም ትንሽ ይከብደኛል። ምክንያቱም የፓርቲ የበላይነት ነበረ። ከፓርቲው ጋር በተያያዘ የሚጠቀም የትግራይ ተወላጅ የሆኑ ግለሰቦች አሉ። ግን ህዝቡ በአጠቃላይ የበላይነት ወይንም ደግሞ ተጠቃሚ ነበረ የሚለው ትንሽ ትንሽ አስቸጋሪ ነው። I think መለየት መቻል አለብን ፓርቲውና ህዝቡን። በጣም ድሃ የሆነ፣ እንደ ማንኛውም ኢትዮጵያዊ ተቸግሮ የሚኖር፣ የሚጨቆን፣ የሚበደል የትግራይ ህዝብ አለ። ግን የነበረው impression እነሱ የተሻለ እንትን እንደሚኖሩ ነው። Elite ኡ yes advantage ነበረው፣ ምንም ጥያቄ የለውም። መላው የትግራይ ህዝብ እንደዛ ነበር ነው። አብዛኛው ህዝብ እንደ ማንኛውም ኢትዮጵያ ህዝብ ድሃ ነው። እና ዋናው grievance የነበረው እነዚህ ጉዳዮች ላይ ነው። እና ሰው ብጮህ ብናገር ልሰማ የምችለው ማንነቴ ላይ ባተኩር ነው፣ የተበደልኩ ያለሁት በማንነቴ ስለሆነ የሚል እምነት ላይ የደረሰበት ዋናው ምክንያት ይሄ ነው። እና ትልቁ ችግር ethnic based የሆነ ፌዴራሊዝም መኖሩ ሳይሆን ይሄ ፌዴራሊዝም ለፖለቲካዊ ፍጆታ በዛ አይነት መልኩ መዋሉ ነው። አንድ ነገር ልበል እዚህ ላይ። ፌዴራሊዝም በመሰረቱ ethnic based ም ሆነ geographic based ም ቢሆን በጣም contentious politics ን ያበረታታል። እያንዳንዱ region መንግስት ነው። እያንዳንዱ region ለራሱ ህዝብ ብዙ resource ማግኘት ይፈልጋል፣ መጥቀም ይፈልጋል። አብዛኛው ሀብት የሚሰበሰበው ደግሞ በፌዴራል መንግስት ነው እና conflict breed ያደርጋል፣ potential አለው ማለት ነው። ያንን ለማድረግ ethnic element ኡን ስትጨምር ደግሞ እንግዲህ ፖለቲከኞች አሉ። ፖለቲከኞች ድምጽ ማግኘት ይፈልጋሉ። ድምጽ ማግኘት ደግሞ የተለያዩ ነገሮችን ይጠቀማሉ። እና አብዛኛው ፖለቲከኛ even አሁን ያልነው አይነት ሁኔታ እንኳን ባይኖር እና ስርዓቱ ዲሞክራሲያዊ እንኳን ቢሆን የ resource distribution ላይ ለምሳሌ እንደዚህ ብሔር ስለሆን ነው ይህንን ያላገኘ ነው ምናምን ብሎ ለምርጫ ሊወዳደር ይፈልጋል። ዲሞክራቲክ የሆነ ስርዓትም ቢኖር ethnic based የሆነ federal arrangement፣ ethnic based የሆነም ቢሆን ሌላም ቢሆን ችግር የለውም አይደለም፣ ችግር አለው። ግን ethnic based የሆነው ትንሽ ከፍ ያለ ችግር ሊኖረው ይችላል። እነዚህ ነገሮች appropriate ሊደረጉ ስለሚችሉ ማለት ነው። ዋናው ጥያቄ ግን ምንድን ነው? እያንዳንዱ ሀገር ታሪካዊ የሆነ አመጣጥ አለው። ይህ አይነቱ አሁን ያለው ፌዴራሊዝም ተቀባይነት በተወሰነ ደረጃ ያገኘበት አንዱ ምክንያት በአንዳንዱ ህዝብ ጋር ከዚህ በፊት የነበረውን መድሎ፣ ታሪካዊ የሆኑ መድሎዎችን፣ historical injustice address ያደርጋል ተብሎ ስለሚታሰብ ነው። በዛ አይነት መልኩ ነገሮች እንትን ዲዛይን ሲደረጉ ስለነበረ ነው። ወደፊት እቺ ሀገር ዲሞክራቲክ ሆና ሁሉም ሰው የባህሉ ማንነቱ በአገሪቷ ባህል ብለን በምንወስደው ዋናው ባህል የሚንጸባረቅ የሚገለጽ ከሆነ፣ መብቱ እንደ ማንኛውም የሚከበር ከሆነ፣ በማንነቱ የማይገፋ ከሆነ፣ በ process በሂደት ማንነት ምናልባት significance ኡ እየቀነሰ ሊሄድ ይችላል። አሁን ባለው ሁኔታ ግን ይሄ arrangement ለረጅም ጊዜ እዚሁ የሚቆይ ይመስለኛል። ግን ብዙ ጊዜ ከኦሮሞ ሕዝብ ጋር ተያይዞ ይነሳል እና አብዛኞቹ defender ኦቹም ኦሮሞ ናቸው። ሌላውም ሕዝብ አለ። I think አንድ important የሆነው point ምንድን ነው? ኦሮሞ ከብዝሃነት አንጻር ብዛት ያለው፣ ከሁሉም ብሔሮች ኢትዮጵያ ውስጥ ካሉት ተለቅ ያለ ብሔር ነው። In principle ፌዴራሊዝም protect የሚያደርገው ዲሞክራቲክ የሆነ context ውስጥ ኦሮሞን አይደለም፣ ብዙ እንትን የሌለውን ነው፣ ብዛት የሌለውን minority ውን ነው protect የሚያደርገው። In principle historical የሆኑ factor ኦች፣ reason ኦች ስላሉ ነው ኦሮሞ አሁን ባለበት ሁኔታ ይህንን ስርዓት defend የሚያደርገው። ዲሞክራቲክ በሆነ dispensation ውስጥ ግን ኦሮሞ ለረጅም ጊዜ የፌዴራል ስርዓቱን defend እያደረገ ይሄዳል የሚል ግምት የለኝም። ምክንያቱም በማንኛውም ዲሞክራቲክ ስርዓት ውስጥ ብዛት ያለው ህብረተሰብ hegemony መሆኑ አይቀርም። Inevitable ነው። በቃ ይሄ አሁን hegemony ስል ከዲሞክራሲ የሚቃረን ነገር አይደለም። ከዲሞክራሲ ጋር consistent የሆነ ነው። ማንኛውም ምዕራባዊ ሀገር ብትሄድ አብዛኛው ህዝብ፣ አሜሪካን ሀገር ነጩ hegemonic ነው። ፖሊሲዎች ሲወጡ ብዙ ነገሮች minority protect ቢደረግም አብዛኛው ultimate ውሳኔው የዛ ህብረተሰብ ነው። የ majority ው ነው።
ዲሞክራሲም በራሱ እኮ majority rule ነው።
Exactly.
Minorities right ይከበራል እንደሚለው ሁሉ ማለት ነው። የብዙሀን ድምጽ ገዢ ይሆናል፣ የአናሳ ድምጽ ያላቸው ደግሞ አይገፉም። እሱም ታሳቢ ያደርጋል ነው የሚለው principle ኡ ራሱ ዲሞክራሲ።
ህገ መንግስታዊ protection ይኖራል። ህገ መንግስቱ ዲዛይን ሲደረግ minority protect የሚደረግበት ሁኔታ አለ። እነዚህ የ minority protection በህገ መንግስት ከለላ ከተደረገለት በፍርድ ቤቶች ተፈጻሚ ይሆናል ማለት ነው። በፍርድ ቤቶች ተፈጻሚ ሲሆን በ democratic vote ም override ላይደረግ ይችላል። ስለዚህ ጥብቅ ከለላ ይደረጋል ለ minority። ግን as a matter of principle majority የሆነው group in democratic context ሁልጊዜም የተሻለ influence ስለሚኖረው federal arrangement ን indefinitely defend የማድረግ እንትን ይኖራል ብዬ አላስብም። Naturally ስታየው አብዛኛው ሀገር ላይ ያለው process ይሄ አይደለም። ግን transition ላይ ባለበት ሁኔታ ከዚህ በፊት የነበሩትን መድሎዎች even out ከማድረግ አንጻር እነዚህ principle ኦች defend ሊደረጉ ይችላሉ። In the long term ግን ይሄ መታሰብ ያለበት እነዚህ ትላልቅ የሆኑትን የአማራውንና የኦሮሞውን ህብረተሰብ ጥቅም ማስከበር ሳይሆን ከ minority ጥቅም አንጻር I think መታየት መቻል ያለበት ይመስለኛል። ለሁሉም I think ለተወሰነ ጊዜ ethnic federalism መቆየቱ አይቀርም።
ገና ይመስለኛል። እኔም በግሌ ሳስበው የውስጥ ጉዳይ ቆየት እናድርግና በተለይ የአሁኑ አንዳንድ የኢትዮጵያ እንቅስቃሴም ወደ ጎረቤት ሀገራት የመሻገር ተጽዕኖም የመፍጠር ነገሮች አሉ። በጎ ተጽዕኖ ማለት ነው። ይህ እነዚህ ተጽዕኖዎች ደግሞ ኢጋድ ላይ ቀደም ብሎ በኢትዮጵያ ኤርትራ መካከል፣ በደቡብ ሱዳን፣ በሱዳን፣ ጅቡቲም፣ Eastern Africa የሚባሉትን ኬንያ አካባቢም እየደረሰ ነው፣ እየሰፋ ማለት ነው ተጽዕኖ። አንድ ለውይይታችንም መነሻ እንዲሆን አድርጌ ይህንን ጉዳይ የማቀርበው ከምን አንጻር ነው? አንድ የአሜሪካ Fund for Peace የሚባል think tank ቡድን እና በ Foreign Policy magazine ላይ የሚወጣ አንድ ሀሳብ በተለይ Rank የሚያደርጋቸው፣ ደረጃ የሚያወጣቸው የሀገራትን ደረጃ ከ Fragile State Index ከሚለው ነጥብ ጋር ተያይዞ ለማያያዝ የፈለግኩት አብዛኞቹ መጥፎ ደረጃ አላቸው የሚባሉ ሀገራት እዚህ ዞን ላይ ያሉ ናቸው። ወይ የአፍሪካ ቀንድ ወይ East Africa ወይ በጉርብትናም ከኛ ጋር የሚገናኙ ናቸው። በተወሰነ ደረጃም የእኛን ደረጃ ያወጣል ይሄ Fragile State Index የሚባለው። ምናልባት እንዴት እንደምንተረጉመው አላቅም። ትርጉሙንም ለእርስዎ ልተውና በጽንሰ ሀሳብ ደረጃም ቢሆን እናስቀምጥ። ይህንን ዞሮ ዞሮ መስፈርቶች አሉት። እነዚህ መስፈርቶች ደግሞ የማዕከላዊ መንግስት ጥንካሬ፣ የኢኮኖሚ መላሸቅ፣ የዜጎች ስደትና ደስተኛ አለመሆን አይነት ነገሮች አሉት። የዲሞክራሲያዊ ስርዓት አለመኖር፣ የሰብአዊ መብት ጥሰቶችን ገምግሜ ነው እነዚህን ደረጃዎች የማወጣው ብሎ በየአመቱ ያወጣል። ልክ እነ ፎርብስ የሀብታሞችን ደረጃ እንደሚያወጡት ሁሉ ማለት ነው። ከዚህ አንጻር የአፍሪካ ቀንድ አካባቢ እኛ ዙሪያ ያሉት፣ ኢትዮጵያን ጨምሮ ያሉት ሀገራትና የዚህ index ግንኙነት ወይም ደግሞ እዚህ አካባቢ አሁን ኢትዮጵያ እየጨመረች ያለችው ነገር ሊቀይር የሚችለው ነገር ካለ ብንመለከት ደስ ይለኛል። ለምንድን ነው ያነሳሁት? ከዚህ ቀደም እርስዎም መግቢያችን ላይም እንዳስቀመጥነው live streaming የ website ፕሮግራሙ ላይ ይህንን ጉዳይ ለመዳሰስ ሞክሯል። ባለሙያዎች ጋብዘው የማወያየት እድል ነበሩት። እሱን እድል እዚህ ለሀገራችንም ለፋና ተመልካቾችም ብናካፍል ከሚል ያነሳሁትና ሰፋ አድርገን ብናየው።
ጥሩ። እነዚህ አሁን ያነሳቸው indicators ይሏቸዋል። የአንድ ሀገር እንደ ሀገር ያለው ፖለቲካዊ፣ ኢኮኖሚያዊ፣ የሰላም እንደዚሁም ከደህንነት አንጻር ያለው ጤንነት ብለው ነው እነዚህ የተለያዩ factor ኦችን በመውሰድ ፎርሙላ አለ፣ ሞዴል ነው። ያ ሞዴል generate የሚያደርገው ውጤት ነው። ጥሩ ማሳያ ነው የአንድ ሀገር ፖለቲካዊ ጤንነትን ከመገንዘብ አንጻር። አብዛኛው ከኢትዮጵያ ውጭ ያለው ኢትዮጵያን የማይረዳው investor ሊሆን ይችላል፣ ወይም ደግሞ የፖለቲካ መሪ ሊሆን ይችላል። ከኢትዮጵያ ጋር ግንኙነት መፍጠር ቢፈልግ፣ ከኢትዮጵያ ላይ invest ማድረግ ቢፈልግ፣ ወይም ደግሞ ሪጅኑ ላይ invest ማድረግ ቢፈልግ መጀመሪያ ስለዚህ ሀገር ግንዛቤ ለመፍጠር የሚያየው የሚያነበው እነዚህ አይነት indicator ኦችን ነው። እነዚህ indicator ኦች ቁጥር ነው የሚሰጡ ወይም ደረጃ ነው የሚያስቀምጡት። ይሄ ደረጃ ማለት ምን ማለት ነው፣ ይሄ ቁጥር ማለት ምን ማለት ነው የሚለው key አለ። Investor ኡ ወይም የፖለቲካ actor ኡ በቀጥታ ሄዶ እነዛ ነገሮች ማየት ይችላል። ይሄ የ Fragile State Index ብቻ ሳይሆን ብዙ indicator ኦች አሉ። ለምሳሌ Freedom House አገሮችን free፣ not free እያለ categorize ያደርጋል፣ ይመድባል። ሲመድብ ግን የሚመለከታቸው እንትኖች አሉ፣ content ኦች አሉ፣ ነባራዊ የሆኑ ሁኔታዎች አሉ። እነዚህ ነባራዊ ሁኔታዎች ሳይንሳዊ መሰረት አላቸው። አንዳንዶቹን ነው ምን ያህል ይሄ ነገር ይህን ነገር ያሳያል ምናምን ልትል ትችላለህ። ግን በአጠቃላይ አንድ ላይ የሚሰበስቧቸው pool ኦች ብዙ ነገሮች ናቸው እና ጥሩ ግንዛቤ ይሰጣሉ ለማለት ነው። እነዚህ indicator ኦች
የየሀገራቱን ቁመና ሊገልጹ በሚችል ደረጃ
የፖለቲካ ቁመናቸውን፣
የኢኮኖሚ ደረጃቸውን፣
ኢኮኖሚ ሁኔታቸውን invest ማድረግ የሚፈልግ ሰው ለምሳሌ በተለይ long term investment ከሆነ፣ የሆነ 3፣ 2 ዓመት፣ 4 ዓመት ነገር ሳይሆን የ30 ዓመት፣ 40 ዓመት፣ 50 ዓመት ኢንቨስትመንት ማድረግ የሚፈልግ ከሆነ የአገሪቷን ብቻ ሳይሆን የአካባቢውንም ሁኔታ ያያል። ምክንያቱም አካባቢዎች ላይ የሚደረገው ሁኔታ ወይም ያለው ድባብ አገሪቷን affect ያደርጋል ከ investment outlook አንጻር ማለት ነው። ስለዚህ ጥሩ indicator ኦች ናቸው። የአፍሪካ ቀንድ ላይ ያሉ አገሮች በአብዛኛው በጣም fragile ከሚባሉ፣ volatile ከሚባሉ አገሮች አንዶቹ ናቸው። ሶማሊያን ብትወስድ፣ ኤርትራን ብትወስድ፣ South Sudan ን ብትወስድ፣ ኢትዮጵያን ብትወስድ፣ even ኬንያን ብትወስድ ውስጣቸው እንደ ሀገር ያላቸው cohesion፣ ያላቸው ተቋም፣ ከዲሞክራሲን sustain የሚያደርግ ተቋም፣ የፍትህ ተቋማቶች በጣም በጣም ደካማ ናቸው እና በጣም fragile ተደርጎ ነው የሚታዩት። ለዚህም ነው ትልቅ ዓለም አቀፍ ትኩረት ያለው እዚህ አካባቢ። ዓለም አቀፍ ትኩረቱ ደግሞ ዝም ብሎ እነዚህ ነገሮች ለመርዳትና ለማሻሻል ብቻ አይደለም። ትኩረቱ የራሳቸውን ጥቅም ለማስከበር ነው። ይሄ አካባቢ ትልቅ የጸጥታ ችግር አለ፣ ውስጣዊ መፈረካከስ አለ። ግን ደግሞ በዓለም አቀፍ ደረጃ ስታየው በጣም strategic የሆነ አካባቢ ነው። ለ Middle East በጣም ቅርብ የሆነ አካባቢ ነው። Indian Ocean እዚያ ጋር አለ። በጣም ብዙ መርከቦች በዚህ ያልፋሉ። ለዓለም ኢኮኖሚ በጣም ወሳኝ የሆነ አካባቢ ነው ማለት ነው። ግን ይሄ ችግር አለ። ከነዚህ አንጻር ስታይ ኢትዮጵያ እንደ ማንኛውም እዚህ አካባቢ ያሉ ሀገራት የነበራት ሁኔታ ጥሩ አልነበረም። ውስጥ ካለውም ችግር አንጻር፣ ውጭ ካለውም ችግር አንጻር፣ በተለይም ከሌሎቹ ሀገሮች ኢትዮጵያን vulnerable የሚያደርጋት፣ ለአደጋ የሚያጋልጣት አንድ ትልቁ ችግር ምንድን ነው? የባህር ወደብ የላትም ኢትዮጵያ። በዓለም አቀፍ ደረጃ የባህር ወደብ ከሌላቸው ትልቋ ሀገር ኢትዮጵያ ነች። ትልቋ ሀገር፣ እንደ ኢትዮጵያ ትልቅ ሀገር ሆኖ 100 ምናምን ሚሊየን ሕዝብ ኖሮት የባህር ወደብ የሌለው ሀገር የለም። ይሄ እነዚህ አካባቢ ወደቡ ላይ ያሉ አገሮች ላይ የሚፈጠረው ያለው ሁኔታ ከማንም በላይ ኢትዮጵያን affect ያደርጋል። ለምሳሌ የኤርትራ ጦርነት ከተጀመረበት እስካሁን ድረስ almost 97% የሚሆነው የኢትዮጵያ import ይመጣ የነበረው በጅቡቲ በኩል ነው። ጅቡቲ ላይ ችግር ቢፈጠር የኢትዮጵያ import ይቆማል። የኢትዮጵያ import ቢቆም ኢትዮጵያ ትልቅ ችግር ላይ ትወድቃለች ማለት ነው። Import ይቆማል ስንል ብዙ ነገር ነው የሚቆመው። መድኃኒት ይቆማል፣ ለቴክኖሎጂ ግብዓት የሚሆኑ ነገሮች ይቆማሉ፣ ለ construction፣ ለሁሉም ነገር 97%። አብዛኛው ኢትዮጵያ ደግሞ depend የምታደርገው ራሷ የምታመርተው እንትን ላይ አይደለም፣ ከውጭ የመጣው ግብአት ላይ ነው። ስለዚህ ኢትዮጵያን በጣም affect ያደርጋል ማለት ነው። ከዚህ አንጻር ኢትዮጵያ መንግስት አካባቢው ላይ እየሰራ ያለው ስራ እጅግ በጣም የሚበረታታ ነው። I think በጣም smart የሆነ፣ constructive የሆነ፣ ይሄ አፍራሽ ሳይሆን የራስን ጥቅም ብቻ ለማራመድ የሚደረግ የፖለቲካ እንትን ሳይሆን ዲሞክራሲያዊ የሆነች የሕዝቧን ጥቅም የምትወክል ኢትዮጵያ ልትጫወት የሚገባው ሚና ነው አሁን የተጫወቱ ያሉት። ከኤርትራ ጋር የተደረገው እርቅ በጣም ምሳሌያዊ የሚባል ነው። በዚህን ያህል አጭር ጊዜ ውስጥ ይህን ያህል በጠላትነት ተፈርጆ ለረጅም ጊዜ ሲጠላላ የነበረ፣ እንግዲህ ኢትዮጵያና ኤርትራ ሲዋጉ የነበረው ይሄ አሁን የ border ጦርነቱ ብቻ አይደለም። ከዛ በፊት የነበረ ታሪክ አለ። ያ ጦርነት ዝም ብሎ አይደለም ተቃዋሚዎች ያሸነፉት። ትልቅ ብሔርተኝነት አለ ኤርትራ ውስጥ። ብሔርተኝነት ደግሞ በምን አይነት መልኩ እንደሚፈጠር እናውቃለን። ስለዚህ ትልቅ ጥላቻ አለ ማለት ነው። ከዛ ያ ጦርነት ደግሞ የነበረው ሁኔታ ይባስም በጣም አበላሸው። ከዛ ሁኔታ ታልፎ በአጭር ጊዜ ውስጥ አሁን የምናየው አይነት ሁኔታ በሁለት ሀገሮች መካከል መፈጠር ለኢትዮጵያ በጣም ትልቅ ድል ነው። ከኤርትራም በላይ በነገራችን ላይ ለኢትዮጵያ ምናልባት ኤርትራ ትልቅ ትንሽ ሀገር ነች። ኢኮኖሚያው የእሷ ኢኮኖሚ ለኢትዮጵያ ብዙም ላይጠቅም ይችላል ምናምን ልንል እንችላለን። ዋናው ነገር እሱ አይደለም። የኤርትራ ኢኮኖሚ ልክ ነው ትንሽ ነው፣ ግን ኤርትራ strategic የሆኑ asset ኦች አሏት። እነዚህ ወደቦች አሏት። ከኢኮኖሚ አንጻር ስታየው ገበያም ይጨምራል ለኢትዮጵያ። ወደቦቹም በጣም ትልቅ comparative advantage ይሰጣሉ። በሌላ መልኩ ከኤርትራ ጋር ሰላም መፈጠሩ ቀጠናው ላይ ተንሰራፍቶ የነበረውን የጸጥታ ድባብ ያነሳዋል። አሁን ከሁለቱ ሀገር መካከል ስምምነት በመፈጠሩ ከሶማሊያ ጋር፣ ከጅቡቲ ጋር፣ ከ South Sudan ጋር እየተደረገ ያለው፣ በተለይም ኢትዮጵያ የተጫወተችው ያለው ሚና በጣም በጣም የሚደነቅ ነው። የውጭዎቹ actor ኦች ከአሜሪካና ከብሪተን ምናምን እየመጡ ለማስታረቅ የሚሞክሩት ወይም የራሳቸውን አመለካከት ሞዴል ለመጫን የሚሞክሩት sustainable የሆነ ለውጥ ሊያመጣ አይችልም። In the long run የሆነ ችግር ይፈጥራል፣ ወደኋላ ይመለሳል። South Sudan እንውሰድ። 2012 ላይ ይመስለኛል Comprehensive Peace Agreement የሚባል ስምምነት በአሜሪካኖቹና በብሪቴኖቹ draft የተደረገ ነው። Literally impose ነው ያደረጉባቸው፣ ጫኑባቸው በግድ። ከዛ በኋላ ትንሽ አልቆየም፣ ተፈራረሰ። South Sudan ምን እንደሆነች ሁላችንም እናውቃለን። አሁን ቅርብ ጊዜ የምናየው በተለይም በኢትዮጵያ ግፊት፣ ኢትዮጵያ መግፋት ብቻ ሳይሆን በጣም smart የሆነው ነገር እኛ ብቻ ጉዳዩን እንጨርሰው አቅም አለን ሳይሆን ሁሉም ሰው ድርሻ እንዲኖረው አደረጉ። ሁሉም ሰው ድርሻ ሲኖረው፣ ሁሉም ሰው እዛ ላይ እንደተሳተፈ ሲያስብ፣ የራሳቸው ፕሮጀክት እንደሆነ ሲወስዱት ወደፊት ይሄ ሰላም እንዲጸና መረጋጋቱ ስር እንዲሰድ እድል ይሰጣል። South Sudan እንደ አንድ ምሳሌ ልናይ እንችላለን ማለት ነው። ግን በአጠቃላይ አሁን ቀጠናው ላይ እየተፈጠረ ያለው ሁኔታ አንድ ላይ የመምጣቱ፣ በተለይም economic integration እንዲኖር እየተደረገ ያለው ግፊት አንደኛ አሁን ቅድም ስናነሳቸው የነበሩ ቁጥሮች እንዲሻሻሉ ያደርጋል። በጣም significantly። አሁን ኤርትራን ብትወስድ ያለምንም ጥርጣሬ Fragile Index ያ ድርጅት በሚቀጥለው ዙር ሲሰራ ያለምንም ጥርጥር ይሻሻላል ሁኔታው። ኢትዮጵያ ከኤርትራ ጋር ያለው ሰላም ሁኔታ መቀየሩ፣ ኤርትራ ስታከማች፣ ድንበር ላይ ስታከማች የነበረው በጣም ከፍተኛ ኃይል ያለው ጦር ወደ ሰላም እና ወደ ልማት መመለሱ፣ ኤርትራ national recruitment በተወሰነ ደረጃ ይቀንሳል የሚል ሀሳብ አለ። ያ መቀነሱ ሊቆምም ይችላል። ምክንያቱም አስፈላጊም አይደለም። ካሁን በኋላ ድሮ justify የሚደረገው ትልቅ ጠላት ስላለ ነው። አሁን ያ ጠላት የለም። በምታየው አይነት መልኩ በመሪዎች ብቻ ሳይሆን በህዝቦቹም በኩል ትልቅ መቀራረብ እየተፈጠረ ነው። በጣም ድባቡ ተቀይሯል። ስለዚህ የኤርትራ በጣም እንደሚሻሻል አስባለሁ። ኢትዮጵያ ላይ ከዛ ጋር በተያያዘ ብቻ ሳይሆን ከሰብአዊ መብት ጋር፣ ከዲሞክራሲ ጋር በተያያዘ significant የሆነ ለውጥ ሊኖር እንደሚችል ምንም ጥርጣሬ የለኝም። እኔ አንዳንድ የተሳተፍኩባቸው፣ ለምሳሌ እንደ expert የተሳተፍኩባቸው አንዳንድ index ኦች አሉ። እንደ country expert እነዚህ index ኦች ላይ ስትሳተፍ assess የምታደርጋቸው እንትኖች አሉ፣ point ኦች አሉ፣ ሞዴል አለ። በዛ ሞዴል ውስጥ ነው assess የምታደርገው። So ለምሳሌ እኔ አሁን አንድ ለጀርመን foundation የሰራሁት ነበር። ያ foundation ም በየአመቱ ሁሉም ሀገር ላይ ያወጣል እና ያኔ ለምሳሌ last year በ2018 ያወጡት ሪፖርት ላይ ስለ ኢትዮጵያ የነበረኝ perception፣ fact ኡ መሬት ላይ የነበረው fact በጣም significantly ያንን affect አድርጎታል። አሁን ስለ ኢትዮጵያ ጥሩ የሚናገረው የኢትዮጵያ ሕዝብና የውጭ ጋዜጠኛ ምናምን ብቻ አይደለም፣ በቃ fact ኡ ነው ይሄ። እና ያ ቁጥር significantly ይለወጣል። ሁሉም index ኦች significantly ይለወጣሉ። ሲለወጡ ኢትዮጵያ ያላት outlook በጣም positive ይሆናል። Positive ሆነ ማለት ኢትዮጵያ ከዓለም አቀፍ ድርጅቶች የምታገኘው ክብር፣ አንዳንድ initiative ኦችን ከመውሰድ አንጻር የተረጋጋና ሰላም ያለው አገር ተደርጎ ሲታሰብና ሲወሰድ initiative ኦቹን easily የመሄድ እንትን አላቸው። እዛ ሀገር እኮ security ችግር አለ፣ እንደዚህ አይነት ችግር አለ ምናምን የሚል objection አይነሳም በቀላሉ ማለት ነው። ለ investor ኦች በጣም ትልቅ እንትን ይቀርፋል። እነዚህ ቁጥሮች መሻሻላቸው፣ outlook ኡ positive የሆነ ሀገር ማንኛውም investor ይፈልገዋል። ቀጠናው ላይ እየተደረገ ያለው ለውጥም ቀጠናውን ብቻ ሳይሆን የኢትዮጵያንም image ይቀይራል። ኢትዮጵያ ደግሞ እንደ አንድ ትልቅ ሀገር ትልቅ ሚና መጫወት ትችላለች። ከሰላሙ ከማንኛውም ሀገር በላይ ኢትዮጵያ በጣም ትጠቀማለች። የወደብ የባህር በር ስላሌላት ብቻ ሳይሆን ከሁሉም ከፖለቲካዊ፣ ከ security አንጻር፣ ከዲሞክራሲ አንጻር ኢትዮጵያ ከሁሉም ሀገር በላይ ተጠቃሚ የምትሆን ይመስለኛል ከዚህ ከቀጠናው ለውጥ።
ዶክተር አወል፣ በርከት ያሉ ጉዳዮችን አንስተናል። በእርግጥ ከሙያም ከትምህርት ዝግጅትም ከስራዎትም አንጻር ከእነዚህ አይነት ጉዳዮች ጋር ቅርበትም ስላሉት ሰፋ ያሉ ጉዳዮችን ለማንሳት ሞክረናል። ፍቃዶ ሆኖ የፋና እንግዳ ስለሆኑ እጅግ አድርገን ነው የምናመሰግነው። በቀጣይ ጊዜያት ደግሞ ከተለያዩ ስራዎች በኋላ አሁን እርስዎ በውይይታችን ካነሷቸው ነጥቦች አንጻር ነገሮች ተለውጠው ደግሞ ጥሩ የዲሞክራሲ platform ኖሮ ምህዳሩም ሰፍቶ ሌሎቹንም ሀሳቦች ለማንሳት ያብቃን። ፍቃዱም እንደሆነ ተስፋ አደርጋለሁ። ለዛሬው በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ፣ thank you።